ሰው አትንገር። ችግርህን መናገር ያለብህ ለማን ነው? ለፈጣሪ ብቻ ነው ማለት ነው። ምክንያቱም ሰዎች አንዳንዴ ሲከፋን ወይም ደግሞ የሆነ ነገር እንትን ስንል ሲቸግረን ለሰዎች እንናገራለን ማለት ነው። ግን እኔ የተማርኩት ነገር ቢኖር ምንድን ነው፣ ምንም አይነት ሁኔታ ውስጥ ብንሆን ለፈጣሪያችን ብቻ እና ብቻ ከፈጣሪያችን ጋር መገናኘትና መነጋገር ነው እንጂ ያለብን። ምክንያቱም ሰው ችግርህን ሊያዳምጥህ ይችላል፣ ሊሰማህ ይችላል ማለት ነው። ግን ያ ችግርህ ግን መልሶ እና ችግራችን ምንም አይነት ፈተና ምንም አይነት ሁኔታ ውስጥ ብንሆን ከፈጣሪያችን ጋር መነጋገር ነው እንጂ ያለብን ለሰዎች መናገር የለብንም ማለት ነው። ምክንያቱም ሰው ችግርህን እህ ብሎ ሊያዳምጥህ ይችላል፣ ግን መልሶ ደግሞ በዛች በአንተ ባገኘ በዛች በደካማ ጎናችን ማለት ነው መልሰው ሊጎዱን ይችላሉ ማለት ነው። ስለዚህ ችግራችንን ለፈጣሪ መናገር ነው እንጂ ያለብን ለሰዎች መናገር የለብንም ብዬ ነው የማምነው ማለት ነው። እና ስለዚህ ሰው ለጊዜው የሆነ ቦታ የሆነ ነገር ሆንኩ ስትለው፣ የሆነ ነገር እንደዚህ ሆንኩ ስትል ሰው አዎ ከንፈር እንመጣለን እኛ ብዙ ጊዜ ማለት ነው። ከንፈር እንመጣለን፣ ያዘንን እንመስላለን ምናምን፣ ግን መልሶ ደግሞ የሆነ ጊዜ ላይ የሆነ ነገር ሲፈጠር ሰው ነህና ማለት ነው በዛ ሊጎዳህ ይነሳል ማለት ነው። ስለዚህ ችግራችንን መናገር ያለብን እውነቴን ነው ብላችሁ ለፈጣሪያችን ብቻና ብቻ ነው። ምክንያቱም ሰው ለጊዜው ሊያዝንልን ይችላል፣ ሰው ለጊዜው የሆነ ሊራራልን ይችላል ማለት ነው። ግን ምንም እንትን ላንል እንችላለን። ስለዚህ ፈጣሪ ደግሞ ስለ እውነት ነው የምላችሁ፣ ፈጣሪ ደግሞ በቃ የሆነ አለ አይደለ ችግራችንን ይፈታልናል። የሆነ ምንም አይነት ሁኔታ ውስጥ ብንሆን እግዚአብሔር እንትን አይለንም ማለት ነው። አይተወንም፣ አይጥለንም፣ አይጸየፈንም አይደል እየበደልን እያሳዘን ማለት ነው። ፈጣሪ አይጥለንም ማለት ነው። ስለዚህ ችግራችንን ለሰው ሳይሆን መናገር ያለብን ለማን ነው? ለፈጣሪ ነው። ወዳጄ እውነቴን ነው እላችኋለሁ። ዛሬ የምሰራው ምሳ እንግዲህ ቀለል ያለ ምሳ ነው እንደምታዩት ማለት ነው። ስለዚህ ከንፈር የመጠጠ ሁሉ ያዝንልናል ማለት አይደለም። የሳቀልን ሁሉ ይወደናል ማለት አይደለም። የሳቀልን ሁሉ ይወደናል ማለት አይደለም ወዳጄ። ስለዚህ በቃ ራስ በራሳችንን ጠንካሮች መሆን አለብን። ምንም አይነት ነገሮች ሲያጋጥመን ጠንካሮች መሆን አለብን ማለት ነው። ገባችኋ? ምክንያቱም ድጋፋችንን በፈጣሪ ላይ ካደረግን አንወርቅም ማለት ነው። ምርኩዝ በፈጣሪያችን ላይ ካደረግን ሙስሊሞችም ክርስቲያኖችም ማለት ነው አንወርቅም። ግን አንዳንድ ጊዜ የሚሸራተቱ የማይመስሉ ሰዎች አሉና ወይም ደግሞ የሆነ ዙሪያው እኛ እውነት ወዳጆቻችን ናቸው እውነት በቃ ምንም እንትን ብለን የምናስባቸው ሰዎች ማለት ነው። በመሀል ደግሞ ሲጎዱን ልባችን ይሰበራል ማለት ነው። ስለዚህ ምንም አይነት ነገርን በፈጣሪያችን መመርኮዝ ብቻ ነው ማለት ነው ያለብን ማለት ነው እላችኋለሁ። እና ፈጣሪ እውነቴን ነው የምላችሁ መልካም ሰዎች ያድርገን ይሆናል አይደለ? መልካም ሰዎች ያድርገን ለማለት እወዳለሁ። ወዳጄ ያዳመጠ ሁሉ ይወድሃል ማለት አይደለም። የሆነ ጆሮ ያልሰጠ ሁሉ ይጠልሃል ማለት አይደለም። ግን የሆነ ጊዜ ላይ የሆነ ነገሮች አለ አይደለ? በህይወታችን ፈተና ሲያጋጥመን ሰዎች ተኛ ጋር ያላቸውን ቁርኝት የሆነ እናውቀዋለን ማለት ነው። Still በአሁኑ ሰዓት ውስጥ እውነት ለመናገር የሆነ ነገር እንኳን ጠይቃችሁ እንኳን ወይም ጠይቃችሁ ወይም ተጠይቀን የሆነ ነገር ካላደረግን ያ ሰው በዙሪያችን ሊኖር አይችልም።
ሰው በአሁኑ ሰዓት ውስጥ እኔ እውነት ለመናገር የተረዳሁት ነገር ቢኖር ምንድን ነው፣ በቃ ከፈጣሪ ጋር ብቻና ብቻ ማለት ነው ግንኙነት ላደርግ፣ ልነጋገር ከፈጣሪ ጋር ብቻ፣ ሲከፋኝ ስደሰት ምንም ሲሆን ከፈጣሪ ጋር ብቻና ብቻ ልነጋገር ማለት ነው። የእውነት ማለት ነው። ለራሴ ቃል ገባው ማለት ነው። ምክንያቱም ለሰው ብትነግሩት ሰው ለጊዜው ማለት ነው ከንፈሩን ይመጣል። ከዛ በኋላ ዘወር ብሎ የሚያያችሁ ነገር የለም። እሷ እንደዚህ ናት፣ እሷ እንደዚህ ናት አለ አይደል? እኛ ኢትዮጵያኖች እንደዛ ነው የምንለው ማለት ነው። ስለዚህ ትናንትና ማለት ነው እውነት ለመናገር አንዳንድ ጊዜ ጊዜም ያስተምራል፣ ሰውም ያስተምራል፣ እድሜም ያስተምራል። ስለዚህ እኔ አንደኛ እድሜያችን እየጨመረ በሄደ ቁጥር እድሜያችን ራሱ ይመክረናል ማለት ነው አይደለ? እንድናገናዝብ ያደርገናል ማለት ነው። ጊዜው በእርግጥ ጊዜው ምንም አላደረገንም ነው። ሰውም ከብዙ ነገሮች እንድንማር፣ ከብዙ ነገሮች እንድንቆጠብ ያደርገናል ማለት ነው። ምክንያቱም እንደዛ ነው እና በያለንበት ሰላማችን ብዝት ይበል። Okay፣ ዛሬ የምሰራው እንደምታዩት እዚህ ጋር ሽንኩርቱን በረዣዥሙ ነው የከተፍኩት ማለት ነው እንደምታዩት። እንዲሁም ደግሞ ዶሮውን በረዣዥሙ ነው የከተፍኩት ማለት ነው። ስለዚህ አሁን የምሰራው ምንድን ነው አሳያችኋለሁ። እሺ፣ የምጨምረው ትንሽዬ ፍልፍል ወይም ትንሽዬ በርበሬ ድንብላል፣ okay፣ ትንሽዬ black pepper እጨምራለሁ። Black pepper እንደምታዩት እንደዚህ እየበሰለ ነው። ውሃ አላደረኩም። ጋዙን መቀነስ እንችላለን ማለት ነው። ጋዙን ቀንሳለሁ። በአንድ እጅ እየቀረጽኩ ስለሆነ በአንድ እጅ። እሺ፣ አሁን ቃሪያ ጨምራለሁ። ረዣዥም የከተፍኩት ቃሪያ አለ። ረዣዥም እንደምታዩት ቃሪያውን ቀጠን ቀጠን አድርጌ ከትፌዋለሁ። Okay፣ እንደምታዩት ማለት ነው። እሺ፣ ቀይ ቃሪያም አሁንም ከትፌያለሁ። ይህንን እንደዛ አድርጌ አበስለዋለሁ ማለት ነው guys፣ አበስለዋለሁ። እንደምታዩት እየበሰለ ነው። መለሳለሁ እና ማለት ነው ጊዜ ጠብቆ ለማይረሳን አምላክ ጊዜ እንስጥ ለማለት እወዳለሁኝ። ያው ምክንያቱም እግዚአብሔር በምንም አይነት ሁኔታ ውስጥ ብንሆን ራሱ እሱ አይተውንምና ማለት ነው። ስለዚህ ለሰዎች ችግራችንን ከመናገር ይልቅ ለፈጣሪ መናገር መልካም ነው ለማለት እወዳለሁ ማለት ነው። Guys፣ አይመስላችሁም? ምክንያቱም መጨነቅ ያለብን ስልኩ ሲዘጋ ለሚረሳን ሰው ሳይሆን መጨነቅ ያለብን ለፈጣሪያችን ነው ማለት ነው። ስለዚህ እንደዛ ነው። ሀሳብ አስተያየታችሁን በ comment አስቀምጡልኝ guys።
የዛሬው ምሳዬን ይመስላል ማለት ነው። እንደምታዩት እንግዲህ ያው አልነገርኳችሁ ምን ምን ተምን ተምን እንዳዘጋጀሁት። ይህን ይመስላል። በደንብ መትቼዋለሁ ማለት ነው። በያለንበት ሰላማችን ይብዛ። ይህን ይመስላል የዛሬው ምሳ ማለት ነው። እንደምታዩት እንደዚህ በስሏል።